የሀገራችንን የአረንጓዴ አሻራ ፕሮግራም መሰረት በማድረግ በክልላችንም እንደዚሁ ለባለፉት 6 ዓመታት ተከላ እየተካሄደ ነው የሚገኘው። በዛሬው ዕለትም ሐምሌ 24 2017 ዓ.ም በመላ ሀገራችን ይሄው የተከላ ፕሮግራም እየተካሄደ ነው ያለ። ስለዚህም ይህን ተከላ ፕሮግራም በኮምቦልቻ ከተማ ነው እያካሄድን ያለ ነው። ይሄ ተከላ ፕሮግራም በአጠቃላይ ቀደም ሲል እንደገለጽኩት የአየር ንብረት ለውጥን ማስተካከል ወይም ደግሞ ለሰው ልጅ በሚመች ሁኔታ የመፍጠር ሁኔታ ነው እየሰራን ያለ ነው። ከዚህ በተጨማሪ ደግሞ አሁን ዛሬ የምንተክላቸው ችግኞች የነገ ኢኮኖሚ ጠቀሜታ ያላቸው፣ የቤተሰብን የሀገርን ገቢ የሚያሳድጉ ናቸው። በሁለተኛ ደረጃ ደግሞ ቅድም እንደገለጽኩት የአየር ንብረት ለውጥን በማስተካከል በኩል ትልቅ ሚና ያላቸው ናቸው ማለት ነው። ስለዚህ በዛሬው ዕለት ዋናው ፕሮግራማችን በመትከል እንንሰራራ በሚል መርሃ ግብር እየተተከለ ነው ያለ። ይሄ በመላ የክልላችን ወረዳዎችና ቀበሌዎች፣ ዞኖች የሚካሄድ ፕሮግራም ነው ማለት ነው።
መልካም። እንደው እንደ ሀገር በምግብ ራስን ለመቻል እየተደረገ ያለውን ጥረት ይህ የችግኝ ተከላ መርሃ ግብር በምን መልኩ ያግዛል ይላሉ?
እንግዲህ ቀደም ሲል እንደገለጽኩት የምግብ ዋስትናን በማረጋገጥ በኩል በጣም ትልቅ ሚና ነው ያለው። ምክንያቱም በአመዛኙ የሰዎች የስራ የገቢ ምንጭ የሚሆነው ወይ ንግድ ነው ወይ ግብርና ነው። ከግብርና ውስጥ አንዱ ደግሞ በአጠቃላይ በችግኝ ተከላ ፕሮግራም ላይ ፍራፍሬዎችን በማሳደግ፣ በማልማት የሀገር ውስጥ ፍጆታንም ለኢንዱስትሪም ለኤክስፖርት የሚሆን ምርት የማምረት ውጤትን ያስከትላል። ይሄ ደግሞ በከፍተኛ ደረጃ የቤተሰብን ገቢ ያስተካክላል ማለት ነው።
መልካም። በተለይም ኢትዮጵያ ከሀገሯ አልፎ እንደ አፍሪካ፣ እንደ ዓለም የአየር ንብረት ለውጥን ለማስተካከል ሰፊ ስራዎችን እየከወነች ነው የምትገኘው። ዓለም ደግሞ በአየር ንብረት ለውጥ የሚፈተንበት ወቅት ነው። ይህ እንደ ዓለም እንደ አፍሪካ ምን አስተዋጽኦ አለው የኢትዮጵያ የ Green Legacy Initiative?
እንግዲህ በዋነኛነት በአየር ንብረት ለውጥ ምክንያት በከፍተኛ ደረጃ ተጋላጭ ከሆኑ ሀገራት መካከል ኢትዮጵያ አንዷ ናት። እንደምታውቁት በየዘመናቱ ድርቅ የሚፈትናት ሀገር ናት። ጎርፍም የተለያዩ የተፈጥሮ አደጋዎች የሚፈትኗት ናት። ይሄ አብዛኛው መነሻው ከአየር ንብረት ለውጥ መዛባት ጋር ነው የተያያዘ ነው። የአየር ንብረት መዛባት መንስኤው ደግሞ ቀደም ሲል እንደገለጽኩት የሰው ልጅ ተፈጥሮን ባላግባብ በመጠቀሙ ምክንያት ወይም ደግሞ ደኖችን በማመናመኑ ምክንያት የመጣ ችግር ነው። ይሄ በመጀመሪያ ደረጃ አገራችንን የሀገራችን ሕዝብ በሚጠቅም መንገድ መስራት ያስፈልጋል ማለት ነው። የአየር ንብረት ለውጥ ወሰን ተሻጋሪ ነው፣ ድንበር ተሻጋሪ ነው። የሀገርን የአህጉርን ወሰን ይሻገራል። ስለዚህ ይህን በመስራታችን ኢትዮጵያ ለዓለም ማህበረሰብ በተለይ ከአረንጓዴ ልማት ጋር የተያያዘ በረከት ትሰጣለች። በተመሳሳይ በረሃማነትንም በመከላከል በኩል የራሷን አስተዋጽኦ ታበረክታለች ማለት ነው። ሁሉም ሀገራት በእንደዚህ መንገድ ከተከሉ ደግሞ ዓለማችን ከአየር ንብረት ለውጥ በሚመጣ ተግዳሮት ወይም ደግሞ በአጠቃላይ ከደን መመናመን ጋር የሚመጡ የኢኮኖሚም የማህበራዊም ለምሳሌ ከጤና ጋር የተያያዙ ችግሮችን በመከላከል በኩል ትልቅ አስተዋጽኦ ያበረክታል ማለት ነው። ስለዚህ በጣም ዘርፈ ብዙ ጠቀሜታ አለው።
መልካም። እንደው እንደ አጠቃላይ ዘርፈ ብዙ ተግባራት እየተከናወኑ እንዳሉ ይታወቃልና እንደው እንደ አማራ ክልል ይህንን ከማስከተል አኳያስ ምን አይነት ሰፊ ስራዎች እየተሰሩ ይገኛሉ?
ቀደም ሲል ገልጫለሁ። ይህንን ምንድነው በክልላችን ውስጥ በዛሬው ዕለት በ22 ወረዳዎች፣ በ22 ዞኖች፣ በ164 ወረዳዎች ከ3000 በላይ ቀበሌዎች የተከላ ፕሮግራም እየተካሄደ ነው ያለ። በሚሊዮኖች የሚቆጠር ህዝብ ነው ተከላውን እያካሄደ ያለ። ከተከላው በኋላ ምን ያህል ሚሊዮን ችግኝ እንደተተከለ በጋራ የምናየው ይሆናል ማለት ነው። ይሄ በማያቋርጥ መንገድ የሚካሄድ ነው። በክረምት ወቅት ተከልን እንጂ ምቹ በሆነባቸውም ጊዜያት በበጋ ወቅትም ይሄው ፕሮግራም ተጠናክሮ ይቀጥላል። በአጠቃላይ ግን ይህንን ፕሮግራም የምንወስደው በዋነኛነት የአርሶ አደሩን የገቢ ምንጭ፣ የከተማውን ነዋሪ የገቢ ምንጭ ለማሳደግ ስለሆነ ይህ ስራ አንዱ የኢኮኖሚ ልማት ስራችን አካል አድርገን እንወስደዋለን። ህዝቡ ይሳተፍበታል ማለት ነው።
መልካም። እንዳው እንደ ማጠቃለያ ይህን በአንድ ጀንበር የተተከሉ ያሉ ችግኞችን የጽድቀት መጠናቸውን ከስር ከስር ከመከታተል አኳያስ ምን አይነት የቅንጅት አሰራር ይከተላል?
ይሄ ባለሙያዎቹ በየጊዜው ይከታተሉታል። የመጽደቅ ምጣኔውን ለምሳሌ ዛሬ የተከልነውን ጥቅምት ወር ላይ check ያደርጉታል፣ ያረጋግጡታል። ማለት የመጽደቅ ምጣኔውን ማለት ነው። ነገር ግን በየደረጃ ያለ አመራርና የግብርና ባለሙያ ከተተከለ በኋላ ያሉ ችግኞችን የመጽደቅ መጠናቸውን ያረጋግጣል። ለመጽደቅ የሚያስችላቸውንም እንክብካቤ ያደርጋል። ለምሳሌ ውሃ የሚቋረጥባቸው ወይም ዝናብ የማያገኙት አካባቢ ውሃ ማጠጣትን የሚጠይቅ ስራ ይሰራል። ይኮተኩታል፣ ያርማል። በእንደዚህ መንገድ እየተንከባከበ የመጽደቅ ምጣኔያቸውን ያረጋግጣል ማለት ነው። በመጨረሻም በአጠቃላይ በክልላችን በየዓመቱ የተከልናቸው ችግኞች በምን ያህል መጠን ጸደቁ፣ ከዚህ ጋር የተያያዙ ችግሮች ምንድን ናቸው የሚለውንም እየለየን እየሄድን ነው ማለት ነው።
መልካም፣ እጅግ አድርጌ አመሰግኖታለሁ።